ከኢቢኤስ አዲስ ነገር እንደደረሰ ዘገባ አለን። ጤና ይስጥልን። ዶክተር አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር በመሆን ቃለ መሐላ ፈጽመው ኃላፊነት ከተረከቡ 100 ቀናት ሞልቷቸዋል። ይህንን አስመልክቶ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ጠቅላይ ሚኒስትር ዶክተር አብይ አህመድ በ100 ቀናት ስላከናወኗቸው ተግባራትና ስኬቶች መግለጫ ሰጥቷል። ጽሕፈት ቤቱ በመግለጫው ጠቅላይ ሚኒስትሩ በአጭር ጊዜ ውስጥ የላቀ የውጭ ግንኙነትና የዲፕሎማሲ ስራ ማከናወናቸውን ገልጿል። ባልደረባችን የደንጋሻው ተጨማሪ አላት።
ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት ጊዜ አንስቶ በውጭ ግንኙነት መስክና በዲፕሎማሲያዊ እንቅስቃሴ የላቀ አፈጻጸም ያመጡ መሆናቸውን የጠቀሰው የውጭ ጉዳይ ሚኒስቴር ሳምንታዊ መግለጫ፣ በዚህ በኩል ትልቁ ድል ከኤርትራ ጋር ለ20 ዓመት ያህል የዘለቀው የጦርነት ደመና ተገፎ ሁለቱም ሕዝቦች አሸናፊ የሆኑበት፣ ፍቅርና ሰላም የነገሰበት ግንኙነት መመስረቱ እንደሆነ አመልክቷል።
በዚህ የዲፕሎማሲና የውጭ ግንኙነት እንቅስቃሴ ውስጥ በጣም ትልቁና ትርጉም አለው፣ የምስራቅ አፍሪካን ጂኦፖለቲካን ይለውጣል፣ ተጽዕኖ አለው። ኢትዮጵያ ከሌላ ሀገር ካላት ግንኙነት ባለፈ የአካባቢውን የኃይል አሰላለፍ ይለውጣል ተብሎ የሚታመነው ከኤርትራ ጋር፣ ከጎረቤቶቻችን፣ ከወንድሞቻችን፣ ለዘመናት የጋራ ታሪክ፣ እሴት፣ ባህልና ወግ ካለን ኤርትራውያን ወንድሞቻችን ጋር የጦርነት ደመናውን ለመግፈፍ በሁለቱ ሀገሮች መካከል ሁለቱም ህዝቦች አሸናፊ የሆኑበት ስምምነት የተደረሰበት እንቅስቃሴ ነው። ዋነኛው ስኬት ይሄ ተደርጎ ቢጠቀስ አይበዛበትም።
ቃል አቀባዩ አክለው ይህ ድል የተገኘውም ያለምንም ሶስተኛ አካል ጣልቃ ገብነትና ሽምግልና በሁለቱ አገራት የጋራ ስምምነት ብቻ እንደሆነ ገልጸዋል። በኢትዮጵያ ስኬታማ የዲፕሎማሲ እንቅስቃሴ ምክንያት የሁለቱ ሀገራት የጥላቻና ጦርነት ምዕራፍ ተዘግቶ ወደ ሰላም መምጣታቸው ለዓለም አቀፍ ማህበረሰብም እርካታን የሰጠ መሆኑ በመግለጫው ተጠቅሷል። ይህን ተከትሎም የሁለቱ አገር ህዝቦች እንዲሁም መሪዎች ይህንን በማድረጋቸው ዓለም አቀፍ እውቅና ከተለያዩ ሀገራትና ድርጅቶች እንደተቸሯቸውና ድጋፍም እንደማይለያቸው በመግለጫው ተካቷል።
ይሄ የሁለቱ ሀገሮች ውሳኔ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት፣ ኢጋድ፣ የአፍሪካ ህብረት፣ የአውሮፓ ህብረት፣ በተናጠል ሀገሮች ፈረንሳይ፣ ካናዳ፣ አሜሪካ፣ ሩሲያ፣ ቱርክ፣ ቻይና እና ሌሎችም እውቅና ሰጥተውታል። ለተግባራዊነቱ ድጋፍ እንደሚያደርጉ ከወዲሁ እየገለጹ ነው።
ከዚህ በተጨማሪም ጠቅላይ ሚኒስትሩ በ100 ቀናት ከሰሯቸው ስራዎች ውስጥ በኢኮኖሚ ዲፕሎማሲ መስክ የተሰሩ ስራዎችም ተጠቃሽ እንደሆኑ ጽሕፈት ቤቱ በሰጠው መግለጫ አካቷል።
የብዙ ሀገሮች ዓለም አቀፍ ኩባንያዎች ኢትዮጵያ ውስጥ መዋለ ንዋያቸው ለማፈሰስ፣ ኢንቨስት ለማድረግ፣ ኢትዮጵያ ውስጥ ኢንቨስት ለማድረግ እየመጡ ነው። በርካታ የቻይና፣ የህንድ ኩባንያዎች የዚሁ እድል ተጠቃሚ ሆነዋል። በአሜሪካ የውጭ ጉዳይ፣ በአሜሪካ የንግድ ምክትል ሚኒስትር ካፕላን የተመሩ 60 በላይ የሚሆኑ CEOs ያሉበት፣ ስራ አስፈጻሚዎች ያሉበት ወደ 36 የሚሆኑ ትላልቅ ኩባንያዎች ኢትዮጵያ ውስጥ መጥተዋል። የቅድመ ኢንቨስትመንት ጥናት አድርገው በቀጣይ ወደ ኢትዮጵያ ለመምጣት ፍላጎት እንዳላቸው ገልጸው የሄዱበት ነው። ይሄ በኢኮኖሚው መስክ የሚታይ የ100 ቀን ጸጋ ነው።
በሌላ በኩል ጠቅላይ ሚኒስትር አብይ አህመድ የወቅቱ የኢጋድ ሊቀመንበር እንደመሆናቸው ከሰሯቸው ስራዎች ውስጥ ከሱዳን፣ ከኡጋንዳና ኬንያ ጋር በጋራ በመሆን የደቡብ ሱዳን ችግር እንዲፈታ የሰሯቸው ስራዎችም ተጠቃሽ ሆነዋል።
ዓይንና ናጫ የነበሩትን ሁለቱ ዋነኛ የፖለቲካ መሪዎች አንድ ላይ ማገናኘት ተችሏል። ይሄ የሚታሰብ ነገር አልነበረም። በአንድ ዓመት ውስጥ እንኳን አንድ ቤት ተቀምጠው፣ አንድ ጠረጴዛ ላይ ተቀምጠው፣ አንድ ገበታ ቆርሰው ደህና እደር ብለው ሊለያዩ የሚተያዩ ሰዎች አልነበሩም። አይን ለአይን መተያየት የማይችሉ ሰዎች ናቸው። በክቡር ጠቅላይ ሚኒስትሩ ውትወታ፣ ተጽዕኖ እና ሽምግልና አንድ ቤት ውስጥ ማስቀመጥ የተቻለው ይሄ። ስለዚህ በባለ ብዙ ወገን መድረክም ይሄ 100 ቀን በጣም ስኬታማ ቀን ተደርጎ ሊወሰድ ይችላል። ዛሬ ባለኝ መረጃ የደቡብ ሱዳን የፖለቲካ ኃይሎች ሱዳን ውስጥ የመጨረሻውን ስምምነት ዛሬ ይፈርማሉ ካርቱም። ቀጣይ ተጨማሪ ስራዎችን ካምፓላም ናይሮቢም ተሰርተው መቋጫ የሚሆነው የአፍሪካ ህብረት መቀመጫ በሆነችው ኢትዮጵያ ነው። ይሄ ትልቅ ስኬት ነው።
በ100ኛ ቀን ውስጥ ለኢትዮጵያም ለክቡር ጠቅላይ ሚኒስትሩም ትልቅ የስኬት ታሪክ ተደርጎ ሊወሰድ የሚችል ነው።
እንግዲህ በመግለጫው እንደተጠቀሰው ጠቅላይ ሚኒስትሩ በ100 ቀናት ከሰሯቸው ስራዎች ውስጥ 3000 ያህል ኢትዮጵያውያንን ከሳውዲ አረቢያ፣ ከተባበሩት አረብ ኤሚሬቶች፣ ከኬንያ፣ ከጅቡቲና ከሱዳን እስር ቤቶች በማስፈታት ለሀገራቸው ማብቃታቸውን መግለጫው አካቷል። ለዚህ ሁሉ የጠቅላይ ሚኒስትሩ ስኬትም በሀገር ውስጥ ያለው ጠንካራ የአንድነት መንፈስ አጋዥ እንደሆነ አቶ መለስ አለም በሰጡት መግለጫ መናገራቸውን ባልደረባችን ኤደን ጋሻው ዘግባለች። ከአዲስ ነገር እንደደረሰ መረጃችን ጋር ጌታሁን አሰፋ ነበርኩ። ቀሪ የኢቢኤስ መሰናዶች ይቀጥላሉ። መልካም ጊዜ።